ነፍስ እየገደሉ ከተማረ ነፍስ ቱቦሽን ዘግቼው ደብረ ሊባኖስ።
የሚገርም እኮ ነው።
ይሄ የመዳን መንገድ ነው አይደለም? ይህ ልክ ነው። ይሄ አንዱ የመዳን መንገድ ነው።
ስለዚህ ይኸውላችሁ በኦርቶዶክስ ውስጥ አዳኙ ብዙ ነው፣ ግን የሚዳንበት መንገድ ግን የለም።
ታላላቅ ብርሃናትን ለፈጠረች ለመድኃኒታችን ለድንግል ማርያም ኑ እንስገድላት፣ እንገዛላት፣ እናምልካት የሚል ትምህርት አለ።
ሐሙስና እሑድ እባብ ከገደልክ ትድናለህ። አየህ፣ እባብ ገድለህ ከዳንክ ክርስቶስ ለምን ያስፈልግሃል?
ዲያብዬን ማርልኝ ብላ ጠየቀችው። እና ዲያብሎስን ማለት ነው። ዲያብዬን ማርልኝ ብላ ጠየቀችው። እና በጠየቀችው ሰዓት እሺ አይልሽም ብሎ አላት። እሺ አይልሽም፣ እሺ ካለሽ እስቲ ሞክሪ ብሎ ፈቀደላት።
ምናልባትም መርጌታ መልአክ ይህንን የመዳን መንገድ እንግዲህ እኛ አንድ መንገድ ነው ያለው። መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ጌታችን ኢየሱስ ክርስቶስ እሱ መንገድ፣ እሱ እውነት፣ እሱ ሕይወት እንደሆነ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ነግሮናል። ነገር ግን በቤተ ክርስቲያን፣ በኢትዮጵያ ቤተ ክርስቲያን የመዳን መንገዶች ብዙ ናቸው። ለዚህ ነው የመዳን መንገድና የመዳን መንገዶች የሚል ሀሳብ አነሳለሁ። የመዳን መንገዶች አሉ። ምናልባት መርጌታ መላክ ከያዙት ምናልባት ከአዋልድ መጽሐፍት ያመጧቸው የመዳን መንገዶች ሆነው የተቀመጡ ትምህርቶች አሉ ወይ በቤተ ክርስቲያን? ምናልባት እኛ የፈጠርነው እንዳይመስላቸው ከአዋልድ መጽሐፍት ላይ አንዳንድ የመዳን መንገድ ሆነው የተቀመጡትን ሀሳቦች እንዲያነሱ ስለምፈልግ ነው። ሰሞኑን በሚዲያ ብዙ ነገሮች እያየሁ ነው። እንዲያውም ኢየሱስ ክርስቶስም የዓለም አዳኝ ነው፣ ድንግል ማርያምም የዓለም አዳኝ ናት የሚል ትምህርት በሰፊው እየተስፋፋ ነው። ለምንድን ነው ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም የሚለውን ሀሳብ አንስቶ አንድ ልጅ በጣም እያንጸባረቀው ነው። ሰዎች ሁሉ እየተቀባበሉት ነው። እና ይህንና ሌሎችን መሰል ጉዳዮች አንስተው እስኪ እርስዎ ምን ይላሉ? ይቀጥሉ።
በጣም ጥሩ ነው። ቅድም የተነሳው ሀሳብ እንዳለ ሆኖ እናንተም ስትናገሩት እንደነበረው እንግዲህ መዳን በሁለት የስጋና የነፍስ መዳን ተብሎ መጽሐፍ ቅዱሳዊው ሀሳብ በደንብ ተብራርቷል። እንግዲህ ጥቅሶች እየተጠቀሱ መጽሐፍ ቅዱስ ላይ የተቀመጠው ሀሳብ በትክክል ሰዎች እንዲሰሙትና እንዲያደምጡት መረዳት ስላለባቸው ተነግሯል። እንግዲህ እነዚህ መጻሕፍቶች እነዚህ የምታዩዋቸው እንግዲህ በአጭሩ ነው ያልመጣናቸው እንጂ ብዙዎች ናቸው፣ ግን ስፍር ቁጥር የላቸውም። በእነዚህ እንደው አንድ አምስት ስድስት መጽሐፍ ውስጥ ላይ መዳንን በተመለከተ ብዙ ነገር ተብሏል ማለት ነው። እና እንግዲህ እንደው እንዳስቂኝም እንደው የሚያሳዝንም ነገር እንደው ምን ይላል መሰላችሁ? አንድ ደራሲ ላይ የተቀመጠ ሀሳብ ነው። ነፍስ እየገደሉ ከተማረ ነፍስ ቱቦሽን ዘግቼው ደብረ ሊባኖስ።
የሚገርም እኮ ነው። እንደው
ይሄ የመዳን መንገድ ነው አይደለም? ይህ ልክ ነው። ይሄ አንዱ የመዳን መንገድ ነው።
እንዲያው እንትኑን ይጠቁሙልን ደራሲውን ምናልባት ካገኙት።
ደራሲው ባሕታዊ ሰይጣን በደብረ ሊባኖስ መሪጌታ ጽጌ ስጦታው ከጻፈው መጽሐፍ ላይ ነው። አስቂኝ ብሎ በሆነ ግጥሞችን አስቀምጧል። እና ይህንን ያስቀመጡበት ምክንያት አላቸው። እንግዲህ የመዳንን መንገድ አንስተዋል እዚያው መጽሐፋቸው ላይ። እና ይሄ ሀሳብ አንዱ የመዳን መንገድ ተደርጎ ነው። ሌላው ከተቀመጠው ሀሳብ ላይ ምን ይላል መሰላችሁ? እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ምን ትበላ፣ ትንሹ ትልቁ ሄደ ላሊበላ። ትንሹ ትልቁ ሄደልህ ዝቋላም ይላል። እንግዲህ ዲያብሎስ ድንጋይ ብላ ብሎ ቁጭ እንዲያው
አሁን በደንብ እዚህ ላይ እንዲያብራሩ።
አይ ማለት እኔ መጽሐፎችን ሳይ አስቀምጠዋቸዋል። መጽሐፋቸው በጣም ጥሩ ነው። በጣም ወድጄላቸዋለሁ። እና ቅድም እንግዲህ ምንድን ነው ያሉት? ነፍስ እየገደሉ ከተማረ ነፍስ ቱቦሽን ዘግቼው ደብረ ሊባኖስ። ምንም አይነት ኃጢአት ሰውየው ሰርቶ በደብረ ሊባኖስ ከሄደ፣ ደብረ ሊባኖስ ከሄደ፣ መካነ መቃብሩን የተክለ ሃይማኖትን ከረገጠ፣ በዚያ ከዋለ ካደረ፣ ትቢያ ላይ፣ አፈር ላይ፣ አቧራ ላይ፣ አመድ ላይ ከተኛ ኃጢአቱ የሚሰረይ መሆኑ ግልጽ ነው።
እንግዲህ ይሄ የመዳን መንገድ ነው አሉ እና ቆይ ነፍስ ገድሎ ሰው መዳን በተክለ ሃይማኖት መዳን ይችላል?
አይችልም።
እንግዲህ ቱቦ ዘግቶ ቱቦሽን ዘግቼው ደብረ ሊባኖስ በቃ እማራለሁ ነው።
ያው ብገድልም ገድዬም ተክልዬ ጋር ከሄድኩ ደብረ ሊባኖስ ከገባው እድናለሁ ነው።
በገድልም እማራለሁ። አንዱ ደብረ ሊባኖስ
የመዳኛ መንገድ ነው። አዎ።
ሌላው በዚህ
ይቅርታ፣ ምንድን ነው በቤተክርስቲያኒቱ ቀኖና በቀኖና ላይ ማለት ነው አንድ ሰው ሰው ከገደለ እድሜ ልኩን ንስሐ መግባት አለበት ነው። ቀኖናውም ራሱ እንዴት እንደሚጋጭ።
አዎ፣ በዛው እንድናየው። አዎ፣ ትክክል።
እና ይሄ ቅድም ሶም እግዚአብሔር ይስጥልኝ ያነሱት ይሄ በቤተ ክርስቲያን ቀኖናም አንድ ሰው ነፍስ ካጠፋ ነፍስ ከገደለ እድሜ ልኩን ንስሐ መግባት አለበት አይደል? እና የንስሐ ዘመን የንስሐ እድሜ ነው ያለው ሰውዬ። እዚህ ጋር ስንመጣ ግን ቱቦም ይዝጋ ማጅራትም ይምታ ምንም ያድርግ ደብረ ሊባኖስ ከሄደ በቃ ድኗል ሰውየው። ስለዚህ የሰውየው ነፍስ ማጥፋቱ ኃጢአት አይደለም፣ በደል አይደለም። ይማራላ እዚያ ጋር ሄዶ እና እንደዚህ ብለው እሳቸው እዚያ መጽሐፋቸው ላይ ያስቀምጠውታል። በእርግጥ ብዙ መጽሐፍ ተጽፏል እና በዚህ በአዋልድ መጻሕፍት ላይ በገድላት፣ በድርሳናት፣ በተአምራት ላይ የመዳን መንገድ ቅድም ሲነሳ እንደነበረው ክርስቶስ ላይ ያጠነጠነ አይደለም። ክርስቶስን ተኮር ያደረገ አይደለም። ክርስቶስን የሚያመላክት አይደለም። መንገዱን ቀይሮ አሁን ሁለት አይነት ሀሳብ ነው ያነሱት፣ የመዳን መንገድና የመዳን መንገዶች። የመዳን መንገድ የምንለው ስለ አንድ ስለሆነ ሀሳቡ ክርስቶስን ተኮር ያደርጋል፣ center ያደርጋል። የመዳን መንገዶች ካልን ግን ከክርስቶስ ነጥለን ሌሎችን የሚያድኑ መሆናቸውን እነሱን እናነሳለን። ሌላው አሁን ቅድም ካነሳው ቀልድ የሚመስል ግን በጣም ትልቅ ትርጉም ያለው እንግዲህ ዲያብሎስ ምን ትበላ የሚለውን ሀሳብ ትንሹም ትልቁም ምን ብሏል ነው? ደብረ ሊባኖስ ሂዷል ነው። ከዚያ ዝቋላ ሂዷል። ከዚያስ ድንጋይ ብላ አሉት ሰይጣንን። በእውኑ ሰይጣን ድንጋይ የሚጎርስ ነው የሚበላ ነው? እና ትንሹ ትልቁ ወደ ደብረ ሊባኖስ ከሄደ፣ ወደ ላሊበላ ከሄደ፣ ወደ ዝቋላ ከሄደ ኃጢአት በቃ ይሰረያል፣ ይድናል ማለት ነው።
ወደ ላሊበላ ከሄደ፣
ወደ ደብረ ሊባኖስ፣ ወደ ዝቋላ፣ ወደ ላሊበላ የሄደ ሁሉ ምን ሆኗል? ድኗል። አንዱ እንደዚህ የቅዱሳን ቦታ ስፍራ የመዳን መንገድ ተደርጎ ተጽፎላቸዋል። የመዳን መንገድ ማለት ነው። አሁን ይሄ በትውልድ መካከል ያለ ሰው እየተገበረ ያለው ማንም ሰው ደብረ ሊባኖስ አይደለም መሳለም ይቅርና መካነ መቃብሩ ደብረ ሊባኖስ እንዲሆን ደብረ ሊባኖስ በመቀበር የሚዳን ደብረ ሊባኖስ አስከሬኑን ወስዶ እንዲቀበር ትእዛዝ ይሰጣሉ እኮ፣ ይናዘዛሉ። ደብረ ሊባኖስ ወስዳችሁ ቅበሩኝ፣ ዝቋላ ወስዳችሁ ቅበሩኝ፣ ላሊበላ እንደዚህ ቅበሩኝ። ሰው የቅዱሳንን ቦታ center አድርጎ አስከሬኑ ቢቀበር አይድንም። የፈለገው ቢሆን ቅድም ስትናገሩት እንደነበረው የመዳን መንገድ ከሰማይ ከአብ ዘንድ ተልኮ በመጣው በልጁ በክርስቶስ ኢየሱስ እንደሆነ ቅዱሳት መጻሕፍት በደንብ አድርገው ነው የሚናገሩት። በተለይ የአዲስ ኪዳን ትምህርት ማለት ነው። ስለዚህ አሁን ይሄ መካነ መቃብር የቅዱሳን አጽም የተቀበረበት፣ የቅዱሳን ስም ያለበት፣ የቅዱሳን አስከሬን አለበት ተብሎ አንዳንዱ አስከሬን እኮ መቃብር ውስጥ አይገባም ታውቃላችሁ። በስተ ምስራቅ በኩል እዚያው ቅኔ ማሕሌቱ ቅድስቱ ካህናቱ ግብረ ሌሊት በሚቆሙበት አካባቢ በሳጥን ሆኖ ምን ሆኖ እየተሻሸ አየህ፣ ሂደህ ታሸዋለህ፣ ትድናለህ። ሂደህ አጥንት ሬሳ አስከሬን ነካክተህ ኃጢአትህ ተሰርዮልህ ድነህ ጸድቀህ ትመጣለህ ማለት ነው። አየህ እንደዚህ አድርገው የስለት ማስገቢያ የገንዘብ መሰብሰቢያ ሁሉ ሰው ከሞተ በኋላ ራሱ ተደርጓል ማለት ነው። እንዲህ አይነቱ የመዳን መንገድ ነው። አየህ አስከሬን ዳስ አትድንም። የአስከሬን ቃሬዛ ነክተህ አትድንም። አስከሬን ያለበትን አካባቢ ሂደህ ተሳልመህ እዚያ ተንከባለህ ተንቦራጭተህ አመዱን አቧራውን ተቀብተህ አትድንም። ግን ገድሉ ላይ አለ። ገድሉ ላይ መጽሐፋቸው ላይ ተጽፏል። ይህ ገድለ ተክለ ሃይማኖት ላይ እመጣበታለሁ። ሌላ የሚገርማችሁ ነገር ሐሙስና እሑድ እባብ ከገደልክ ትድናለህ። አየህ እባብ ገድለህ ከዳንክ ክርስቶስ ለምን ያስፈልግሃል? እባብ ገድለህ ትድናለህ የሚል የቤተ ክርስቲያን ትምህርት አለ። ይሄ ገድለ ተክለ ሃይማኖት በግልጽ የሚናገረው ነገር ነው። ይሄ ማለት ነው። የሚገርማችሁ ነገር በጣም እንዲሁ አንዳንድ ጊዜ እኔ እንዴት እንደሚያስቡት እንዲሁ አላቅም። በጣም የሚዘገንን ነገር በጣም በጣም ከባድ የሆነ ነገሮችን ሲናገሩ እንመለከታለን። እና እሁድ እንደገናም ደግሞ ሐሙስ እባብ ገድለህ አንድ እባብ ከገደልክ መንግስተ ሰማያት ትገባለህ፣ ትድናለህ። ምንም ጥያቄ የለውም። ይሄ አየህ ክርስቶስ ዜሮ ገባ። እናንተ ስታስተምሩት፣ እናንተ ቅድም ስትናገሩት የነበረው ትምህርት በሙሉ ዜሮ ውስጥ ገባ። ሰው ወዴት ነው የሚሯሯጠው? እባብ ለመግደል ጫካ ለጫካ እባብ ፈልጎ መግደል መቻል አለበት። እሁድ ሐሙስ መግደል አለበት። ከገደለ እሰየ ዳነ። አሁን መዳኑን አረጋገጠ ማለት ነው። ግን የሚጠብቀው ምንድን ነው? ፍርድ ነው። ምክንያቱም በክርስቶስ ኢየሱስ እስካላመነ ድረስ የኃጢአት ዕዳ፣ ሞት፣ ኩነኔ፣ ፍርድ በእሱ ላይ እንዳለበት በደንብ ተደርጎ መታየት መቻል አለበት። ሌላው የሚገርማቸው ነገር የሞቱ ነፍሳት ሁሉ ወደ ተክለ ሃይማኖት ይመጣሉ ይላል። አሁን አስቀድመው በተክለ ሃይማኖት አምነው የሞቱ፣ መታሰቢያውን ሲያደርጉ፣ ዝክሩን ምጽዋት ሲያደርጉ የነበሩ ነፍሳት ሰዎች ከሞቱ በኋላ ነፍሳት ወደ ተክለ ሃይማኖት መጥተው ይሰግዳሉ። ከዚያ ተክለ ሃይማኖት ነው አረጋግጦ ምን አድርጎ ማህተም መጥቶ ሂጂ ግቢ አንቺ ምን አድርጎ ግብርኪ ይትለውኪ ስራሽ ይከተልሽ ተብላት ማለት ነፍስ ትገባለች። በማን? በተክለ ሃይማኖት። እንዲያውስ እንዲህ አይነት ነገር ተክለ ሃይማኖት መንግስተ ሰማያት በር ቁጭ ብሎ ማለት ነው።
አዎ፣ እሱ ላይ አሁን እንትን ይላላ። አሁን እዚህ ተኮንና የሄደችም እዛ ሄዳ ንስሐ ትገባለች ይላል።
ትገባለች፣ ትገባለች። ከዚያ ምን ብሎ ይናገራል? አሁን ራሱ እንትናቸው መጽሐፍ ላይ መቃብራቸው ለኃጢአታችን ቤዛ ሆነ ተብሎ ተነግሯል። ራሱ ቅድም ያነሳሁት ማለት የተክለ ሃይማኖት መቃብሩ ራሱ የኃጢአታችን ቤዛ ነው ተብሎ በገድሉ ላይ ተቀምጦላቸዋል። እንዲያው አንዳንድ ሀሳቦችን አለፍ አለፍ አድርጌ ለመናገር እንጂ በጣም ጠለቅ ብለን የምንገባበት ጊዜም ስለሚኖር ገድላት፣ ድርሳናት፣ ተአምራት እነዚህ አዋልድ መጻሕፍት ተብለው በቤተ ክርስቲያኒቱ ከላይ እስከታች ከመጽሐፍ ቅዱስ ውጭ የሆኑ በጣም ስፍር ቁጥር የሌላቸው፣ አንዳንዱ ደራሲያቸው የማይታወቅ፣ ስፍራው የማይታወቅ፣ የት በመቼ ዘመን እንደተጻፈ የማይነገር፣ ማብራሪያ የሌለው መጽሐፍ ራሱ በቤተ ክርስቲያን ውስጥ አለ። ግን ስለምን ያወራል? ስለ መዳን ያወራል። ተመልከቱ፣ እነዚህ መጻሕፍቶች በአጠቃላይ ክርስቶስ ላይ ሰዎች አይናቸውን እንዲያስቀምጡ አያደርጉም። ምን ላይ? ፍጥረት ፍጡር ላይ፣ ሌላ ላይ። ለምሳሌ በመላእክት መዳን አለ ይለዋል። በጻድቃን መዳን አለ ይለዋል። በሰማዕታት መዳን አለ ይለዋል። በሐዋርያት በነቢያት መዳን አለ ይለዋል። እንዴት ሆኖ እነሱን አምነህ በእነሱ ስም መታሰቢያ ካደረግ ትድናለህ የሚል የቤተ ክርስቲያኒቱ በጣም ሰፊ ትምህርት አለ። አንዳንድ ነገሮችን ላንሳላችሁ። ከዘላለም እሳት የሚያድን ዘርአብሩክ ነው ተብሎ ተቀምጧል። እንግዲህ እግዚአብሔር የፈረደውን ፍርድ ማለት ነው። አሁን እግዚአብሔር ይመጣል አይደል? አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር አይደለም የሚለው? አምላክነሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ አይደለም የሚለው? ጌታ በግልጥ ይመጣል አይደል? የአማልክት አምላክ ራሱ እግዚአብሔር በክብር በግርማ በመላእክት በደመና ይመጣል። ሲመጣ ግን የሚፈርደው ራሱ እግዚአብሔር ነው። ማንም ፈራጅ አይደለም። የሚገርመው ነገር ግን ኃጢአት ሰርተው ነፍስ አጥፍተው ወንጀል ፈጽመው ኃጢአት ሲሰሩ እንደ ልባቸው የኃጢአትን ጽዋ ሲጠጡ የኖሩ ሰዎች ሲሞቱ በጻድቁ ስም ምን መታሰቢያ ይደረግላቸዋል? ተደርጎላቸዋል፣ ተሰጥቷል፣ ምጽዋት ተሰጥቷል። ስለዚህ ዘርአብሩክ ያን ሰውዬ ከሲኦል የሚያድን መሆኑን ተጽፎላል እና በጣም ከሚንበለበል ከዘላለም እሳት የሚያድን ዘርአብሩክ ነው ተብሎ ከሲኦል ነፃ የሚያወጣ፣ እንዲያውም ከቅዱስ ሚካኤል ጋር ባልንጀራው ሚካኤል ነው። የሚገርም ዘርአብሩክ ሚካኤልን አስከትሎ ነው ሲኦል የሚሄደው። ምክንያቱም ሚኪ ሰይፍ ይይዝና የሚጎትት ካለ ይመጣል እና ከሚካኤል ጋራ ምን ሆኖ ይወርዳል ሲኦል። ለምን? ሰዎችን ለማዳን። እና የሚገርም ነገር የዘርአብሩክ ባልደረቦች እነማን ናቸው? ቅዱስ ጊዮርጊስና ሚካኤል ናቸው። አየህ፣ ዘርአብሩክ ወደ ሲኦል ሲወርድ አብሮ ጊዮርጊስም ሰይፍ ይዞ በፈረስ ይሄዳል፣ ሚካኤልም ይወርዳል። ለምንድን ነው ብላችሁ ገድሉ ላይ በቃ ቁጭ ብላችሁ ስታነቡት ተራድኦ ያደርጉለታል፣ ያግዙታል። አያችሁ፣ ግን የማዳን ስልጣን የተሰጠው ለማን ነው? ለዘርአብሩክ ነው። ግን አጋዦች ደግሞ አሉ እሱን የሚረዱና እንደዚህም አይነት ነገር አለ። እና ሌላው የሚገርማችሁ ነገር መንግስተ ሰማያትን የሚከፍትና የሚዘጋ ራሱ ማን ነው? ዘርአብሩክ ነው ተብሎ ተጽፏል። እንግዲህ ሰው በክርስቶስ ኢየሱስ ካመነ ዘርአብሩክ ሊዘጋበት አይችልም። ተክልዬም በራፍ ላይ ተቀምጦ ይቀራል እንጂ መመርመር አይችልም። ማን አዳነሽ ብሎ መናገር አይችልም። ምክንያቱም ተጎልቶ ይቀራል እዚያ ጋር። ምክንያቱም አንድ ሰው በክርስቶስ ኢየሱስ ካመነ ይድናል እና የመንግስተ ሰማያት መግቢያ በር ዘርአብሩክ ነው ተብሎ ተጽፏል። ይሄ ትምህርት ቤተ ክርስቲያኒቱ ላይ ያለ አሁን የለም እንዳይሉ ይሄው መጽሐፋቸው፣ ይሄው መጽሐፍቶቻቸው አሉ። እነዚህ ሁሉ ይሄው ነገር ለክርስቶስ ሰምራ ሁሉ። እንዲያውም በክርስቶስ ሰምራ ገድል ላይ ስትመጣ የሚገርምህ ነገር የ4 ወር የዝናብ ነጠብጣብ ያህል ነፍሳትን እምርልሻለሁ ተብላለች። ታሰላልኛለህ አሁን ይህንን መርጌታ?
እንዴት አድርግ?
የ4 ወር የዝናብ ነጠብጣብ ያህል ነፍሳትን ከሲኦል እንድታወጣ ቃል ኪዳን ተሰጥቷታል። ክርስቶስ ሰምራ ማለት ነው። እንግዲህ ቅድም ዘርአብሩክ ስለው የነበረው ይሄ ነው። በዚህ በገድለ ዘርአብሩክ ላይ ስትመጡ እዚህ ጋር የሚገርማቸው ነገር የእሱ መቃብር ባለበት አቧራውን የነካ፣ ትቢያውን የነካ፣ አስከሬኑን የነካ፣ አጽሙን የነካ፣ ጥፍሩን የነካ፣ ጸጉሩን የነካ፣ የእጅና የእግሩን ጥፍር እንደ ማህተም አድርጎ የያዘ ኃጢአቱ ይሰረይለታል፣ ይድናል ይላል። አየህ፣ ይሄ ትምህርት ነው መፍረስ አለበት።
መፍረስ አለበት። ኦርቶዶክሳውያን ወገኖቻችን ከላይ እስከታች ያሉት ሰዎች፣ የሚያዳምጡ ሰዎች ገድላት፣ ድርሳናት በመጽሐፍ ቅዱስ መመዘን መቻል አለባቸው። እግዚአብሔር በልጁ በክርስቶስ ኢየሱስ የፈጸመውን የእግዚአብሔርን ማዳን ማበላሸት የለባቸውም። ቅድም መሪጌታ ኃይለልዑል ሲናገሩ መዳንን የሰራው ራሱ እግዚአብሔር ነው ብለዋል። በጣም እየገረመኝ ነበር። መዳንን፣ ጽድቅን፣ የዘላለምን ሕይወት ሰርቶ አጠናቆ በክርስቶስ ኢየሱስ የሰጠን ራሱ እግዚአብሔር ነው። መዳንን ሊሰራ የሚችል ጻድቅም ቅዱስም ነቢይም ሐዋርያም የለም። እንደ ኢየሱስ መስቀል ላይ ዋጋ ከፍሎ ለሰው ልጅ ቤዛ ሆኖ ዓለምን ለማዳን ሰውን ከአባቱ ከእግዚአብሔር ጋር ለማስታረቅ በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ ለማፍረስ የተሾመ በመጽሐፍ ቅዱስ ላይ አናገኝም። አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ እንደሚለው ማለት ነው። ስለዚህ መጻሕፍቶቻቸው ከመጽሐፍ ቅዱስ ጋር ይጋጫሉ። አሁን እኛ እያደረግን ያለነው ገድላት፣ ድርሳናት፣ ተአምራት የምንላቸው የቤተ ክርስቲያኒቱ መጻሕፍት ከመጽሐፍ ቅዱስ ጋር እየተጋጩ ነው። ትክክለኛ የሆነ ትምህርት የላቸውም። የክርስቶስን ማዳን ሸፍነዋል። ኢየሱስ እንዳይታይ፣ ኢየሱስ እንዳይገለጥ፣ ኢየሱስ ጎልቶ እንዳይታይ የሰውን አእምሮ ቆልፈው የያዙ ናቸው። ስለዚህ እነዚህ መጻሕፍቶች ሊዳኙ ይገባቸዋል። አሁን ቅድም የተነሳለ በኦርቶዶክስ ቤተክርስቲያን አሁን በዚህ በየሚዲያው እየተነሳ ያለ የመዳን መንገድ አንዱ በማርያም ነው ይላል፣ አንዱ በገብርኤል ነው ይላል፣ አንዱ በእንተናን ይላል። ክፍልፍል ያለ የመዳን መንገዶች ናቸው ያሉት። እነዚህ የመዳን መንገዶች አያዋጡም። የመዳን መንገድ አንድ ነው። ወደ እግዚአብሔር አብ የምንቀርብበት የመዳን መንገድ አንድ ስለሆነ ሰው ሁሉ እነዚህን መጻሕፍቶች እየገዛ በቤቱ ስህተት ነው እውነት ነው የተባለው ብሎ መመርመር መቻል አለበት፣ ማጥናት አለበት። መጽሐፍ ቅዱስንና ይህን ማነጻጸር አለበት። አነጻጽሮ ክርስቶስ ከተናገረው ቃል ይልቅ ይሄ የተሻለ ሊሆን አይችልም። ስለዚህ ወንጌልን ከገድልና ከድርሳን ጋር በምንም ተአምር እኛ እናነጻጽረውም። እንደው ለትምህርት ለእይታ ሰዎች እንዲሰሙት አቀረብ ነው እንጂ እንዴት ይገናኛል? እንዴት የሰው ቱቦ እየዘጉ ደብረ ሊባኖስ ሂዶ መዳን አለ እንዴ? ቀልድ ነው እንዴ? የለም እኮ ወዳጄ፣ የለም። ዝቋላ በመሄድ እንዴ የለም ድነት። ድነት ያለው በቦታም የለም፣ በቅዱሳን ቦታም የለም። አስከሬን እኔ በጣም ይገርመኛል አንዳንድ ጊዜ ሂደህ አሁን አንተ ለስንት ዘመናት የሞተን አስከሬን በመዳሰስ ምን እናተርፋለን? አንድ እኮ እርግማን ነው ይሄ እኮ የኢትዮጵያ ሕዝብ እንደው ድቅድቅ ጨለማ ውስጥ እንዲገባ ያደረገው ትምህርት ነው። እንደው አለፍ አለፍ ብዬ የዓለም መድኃኒት ዘርአብሩክ ነው ተብሏል። የዓለም መድኃኒት ምንድን ነው? ዘርአብሩክ ነው። ይሄ ትምህርት ራሱ መፍረስ መቻል አለበት፣ መፍረስ መቻል አለበት። እንደው አንድ ነገር ልጨምርና ወደ ሀሳቡ እኔ ብዙ እንዳልዘው ወደ እናንተ ምን ይላል? በባህር በወንዝ በምንጭ የተጠመቀ ከገሃነመ እሳት ይድናል ይላል። በዘርአብሩክ ስም ማለት ነው። አንተ የትኛውም ፈሳሽ ወንዝ ሂደህ በዘርአብሩክ ስም ወንዝም ይሁን ባህርም ይሁን እንደው ትንሽዬ ምንጭም ትሁን ሂደህ ከተጠመቅ ትድናለህ፣ ከገሃነመ እሳት ትድናለህ ይላል። አየህ፣ አሁን ምንድነው ጥምቀት ራሱ የመዳን መንገድ ነው። አየህ፣ በጻድቅ ስም ስትጠመቅ ትድናለህ፣ መንግሥተ ሰማያት ትገባለህ። እና እነዚህ መጻሕፍቶች ወገኖቼ የ40 ቀን መታሰቢያ ይላል። ይች እንኳን መቼም system ሟን አትገባናለች። የጻድቁን የ40 ቀን መታሰቢያ ያደረገ መንግሥተ ሰማያት ይገባል ይላል። ይህም ገድለ ዘርአብሩክ ላይ የተጻፈ ነው እና ይሄ system ነው ይገባናል። ግን የጻድቁን መታሰቢያ ያደረገ ለ40 ቀን መንግሥተ ሰማያት ይገባል ብለው ራሳቸው አስቀምጠውላቸዋል። እንዲያው በጣም ከገረመኝ ነገር ዘርአብሩክ ነው እንዴ እስራኤልን ከግብፅ ያወጣ ያዳነ የታደገ? እኔ እኮ ይገርመኛል። ድርሳነ ኪዳነ ምሕረት ላይ ባለፈው አንስተነዋል። ድርሳነ ኪዳነ ምሕረት ላይ እስራኤልን ከግብፅ ባርነት እየመራች ቀን በደመና አምድ ሌሊት በእሳት ብርሃን እየመራች እስራኤልን የታደገች የወጣች ማን ተብላለች? ማርያም ተብላለች። እዚህም ጋር ገድለ ዘርአብሩክ ላይ ስንመጣ ደግሞ እስራኤልን የታደገ ያዳነ ማን ተብሏል? ራሱ ዘርአብሩክ ተብሏል ማለት ነው። አያችሁ፣ የቅድም የተለያየ የድነት መንገድ እንዳለ ሰው የስጋ ድነት የነፍስ ድነት እንዳለ ተናግረናል። አሁን እንደዚህ እንደዚህ አይነት ነገሮችንም ለጻድቅ ለቅዱስ በመስጠት እውነቱን ነው የምንነጋገረው። ከኢየሱስ ክርስቶስ ውጭ ቅድም እንደተናገረው ከኢየሱስ ክርስቶስ ውጭ በሰማይም ሆነ በምድር በጥልቅም ሆነ በየብስ የሚያድን የለም። ለዘላለም የሚያድነው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ ገድላት፣ ድርሳናት፣ ተአምራት ወዘተ እነዚህ መጻሕፍቶች የመዳን መንገዶች ሊሆኑ አይችሉም። ለድነትም ሊሰበኩ አይገባም። ይሄንን ትምህርት ጥርግርግርግርግ አድርጎ ስብስብ አድርጎ ስፍራና ቦታ ሊሰጠው ይገባል። ስፍራ ሊሰጠው ይገባል። እንደዚያ ካልሆነ አደጋ ነው እና እንግዲህ የመዳን መንገድ እናንተም ተናገሩ። ኋላ እመለሳለሁ በዚህ ዙሪያ ላይ።
እሺ፣ እግዚአብሔር ይባርከዎት መርጌታ መላክ። ገድላት፣ ድርሳናት፣ ታምራት ያስፈልጋሉ። አንድ ሰው መገንዘብ ያለበት እዚህ ላይ አንድ ሰው ተጋድሎ አደረገ። ለምሳሌ መጽሐፍ ቅዱስ ላይ እንውሰድ። አንድ ባለ ገድል ጳውሎስን ገድሉን ብንናገር መልካሙን ገድል ተጋድያለሁ ይላል አይደለም? ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ይላል። መልካሙን ገድል የተጋደሉ አባቶች አሉ አይደለም? የእነዚህ ሰዎች ታሪክ ባነሳነ ቁጥር ገድል እንደተጋደሉ እናውቃለን። እንደዚህ አይነት በወንጌል አማካኝነት ገድል የፈጸሙ ሰዎች ገድላቸው ቢጻፍ ችግር የለውም። ነገር ግን አንድን ሰው የሌለውንም ያለውንም እኔ ብዙ ጊዜ ወረርሽኝ ነው የሚመስለው። አንዳንዱ ከሩቅ ምስራቅ የመጣ፣ አንዳንዱ ከአውሮፓ የመጣ፣ አንዳንዱ ከተለያየ ቦታ የመጣ ኢትዮጵያ ላይ ግን ክብር ያገኘ ኢትዮጵያውያንን መርቶ መንግስተ ሰማያት የሚያስገባ ለጣሊያን ወይም ደግሞ ለቅኝ ግዛት አልተገዛንም ብሎ የለም እኛን መርተው የሚያስገቡን ከነጮች ናቸው እስከ ማለት ድረስ። እንዴ እኔ እኮ ግርም ይለኛል። እንደው አንዳንድ ጊዜ ከፈረንጆች የመጣ ሃይማኖት ይላሉ። ወንጌልን ስትሰብክ ይሄ ፈረንጅ ሉተር የምናምን ይሉሃል። እነሱ የታመጧቸው እነ እንትና እነ እንትናን ብለን እኮ መጠየቅ አለብን። እነ ጊዮርጊስንም ሌሎችንም እነ መርቆሪዎስን አንስተን ስናወራ ከየትም የመጡ ናቸው። እና ይህንን አስመልክቶ ምናልባት እንግዲህ መርጌታ መላክ የአዋልድ መጽሐፍቱን የመዳን መንገዶች በሚል ሀሳብ አንስቶ እንግዲህ አውርቶናል። አንዳንድ ጊዜ እኔ ግርም ይለኛል። ድሮ እኛ ሀገር እኔ ተወልጄ ባደግኩበት አካባቢ ጉንዳን ይመጣልና አካባቢው ያው ገጠር ስለሆነ ጉንዳን በጣም ሲመጣ ሰዎች ጸጉራቸውን ተለጭተው ድንጋይ ይቀብሩበታል። እና ያዛ ድንጋይ ውስጥ ጸጉራቸውን ያወጡና በሳት ያጨሱታል። ጉንዳኑ ተመልሶ ይሄዳል። እና የዘራብሩክ ጸጉር በቃ ያን በላይ ዝም ብለህ ያልሆነ አንዲት ጸጉር የዘራብሩክ ከምንም ትነቀል አትቀርም። እውነቴን ነው የምልህ፣ እንዲያው እሱን አልጠራውም ስሙን። ከምኑም ይነቀል ጸጉር የምትባል አትወድ ጠብ አትልም ከምድር። አዩት ገድሉን አንብቡት። እኔ እንዲያውም ምን ስራ አጥቼ ነው ለአንተ ገድል ማነብልህ? ገድሉን አንብቡት እናንተ። አንዲት ጸጉር ጠብ አትልም። እሷን ወይ እንትን ትላታለህ ወይ ትታጠናታለህ ማለት ነው እንግዲህ ካልሆነ ማለት ነው። ስለዚህ ጸጉር ጸጉር የሚያሰኝ እንዴት ክቡር የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ፈሶልህ እንዴት አንተ ዝም ብለህ ተራ ነገር የሞተ የሬሳ ጸጉር፣ እስኪ ማን ነው የዘራብሩክን ጸጉር አግኝቶ እስኪ አንገቱ ላይ ያደረገ?
ገድሉ ላይ እኮ መርጌታ ይቅርታ እንጂ ገድሉ ላይ ምን ይላል መሰሎት? የራሱን ጸጉር ይህንን
ኧረ እዚህ ሁሉ አይቻለሁ።
ብቻ ጸጉር
ጸጉር ሊኮንትሩ እንዳለ
ከዚያ ደግሞ ብቻ ጸጉር እየተነቀለ እንደገና ደግሞ የእጅና የእግሩ ጥፍር ተሰብስቦ በአንድ ላይ እንደ ክታብ ያደረገው ኃጢአቱ ይሰረይለታል፣ መንግሥተ ሰማያት ይገባል።
ጥፍር ይሄ እኮ በግልጽ እኮ ጠንቋይ እንደጻፈው እኮ በግልጽ ያሳየናል እኮ በግልጽ። እና ይህንን እንግዲህ እያየንን ነው። እና እንደው እስኪ ሁሉ ምንድን ነው ይህን ያመጣው ምንድን ነው ብለው ያስባሉ? ምንድን ነው ይህን ሁሉ ትርክት እንዲጻፍ እንዲባዛ እንዲበራከት ያደረገው ከእግዚአብሔር ቃል ውጭ እንዲሆን ያደረገው የኢትዮጵያ ቤተ ክርስቲያን ይህንን ማስተዋል ያቃጣት ምንድን ነው ብለው ያምናሉ? ቀሲስ መለስ።
መልካም፣ እንግዲህ እየተነሱ ያሉ ነገሮች እጅግ መልካም ናቸው። መዳን ለምን አስፈለገ የሚለውንም እንድናይ ያደርጋል። መዳን ለምን አስፈለገ? እንግዲህ መዳን ያስፈለገበትን ምክንያቱንም ዓላማውንም መረዳት ያስፈልጋል። እና እንግዲህ አንድ ነገር መዳን ያስፈልገዋል ሲባል በችግር ላይ የነበረ ነው ማለት ነው። በህመም ላይ ያለ ነው ማለት ነው። አንድ ነገር መዳን ያስፈልገዋል፣ ድህነት ያስፈልገዋል ሲባል ያንን ማየት ያስፈልጋል። እና ከምንስ ነው የሚዳነው? እንግዲህ ሰው መዳን ካስፈለገው ፍጡር የሆነው ሰው በራሱ ድህነት አስፈልጎታል። ድህነት ያስፈለገበትን ምክንያት እንግዲህ በዝርዝር ሰፊ ሀሳብ ለመስጠት ከጊዜው አንጻር ባይቻልም ግን ጥቂቱን ለማየት ድህነት ደህና መሆን፣ ጤነኛ መሆን፣ ሰላማዊ መሆን፣ የተረጋጋ ያረፈ መሆን፣ ደህና መሆን።
እንግዲህ ደህና ከሆነ ሰው ድህነት አያስፈልገውም። ሰው ግን ጤነኛ ባለመሆኑ፣ ደህና ባለመሆኑ፣ ባለማረፉ፣ እንግዲህ ሰው ጤነኛም ደህናም ባለመሆኑ መዳንን ፍለጋ በተለያየ መንገዶች ዋጋ ሲከፍል፣ ሲወጣ ሲወርድ፣ እንግዲህ ቅድም የተነሱትንም ነገሮች ሁሉ ሲያደርግ ሲፈጽም ዘመኑን ሙሉ ሲንከራተት ይኖራል የሰው ልጅ፣ በተለይ የሰው ልጅ። እና ይሄ እንግዲህ ምንድን ነው ስንል ከኃጢአት ከዘላለም ሞት የሚዳንበት እንዳለ ሁሉ ሰው ከሕመሙ፣ ሰው ከቁስሉ፣ ሰው ከገጠመው ነገር ሁሉ የሚድንበት ደግሞ ጊዜያዊ የሆነ ስጋዊ የሆነ ፈውስንም አንስተን ተመልክተናል። እና የምንድነውስ ምናችን ነው የሚድነው? የሚድነውስ ምናችን ነው የሚለውንም በዝርዝር ስናይ ነፍሳችን ይድናል። ስጋችን ደግሞ የሚድንበት ጊዜ አለ። ስጋችን ደግሞ ዕለታዊ ፈውስ እየተቀበለ ቆይታ ያደርጋል። ዕለታዊ ፈውስ እየተቀበለ ለምሳሌ ሲያመን፣ የሆነ ነገር ሲያመን ሕክምና ልንወስድ እንችላለን፣ ወይ የተለያየ ነገር ልናደርግ እንችላለን። ከዛ ስንድን ሰው ሲጠይቀን ምን እንላለን? ዳንክ ሆይ፣ ተሻለ ሆይ ብሎ ሰው ይጠይቃል። ነገር ግን ይሄ የነፍስን መዳንና የሕይወትን መዳን በተመለከተ ግን ልንረዳው የሚገባ አንድ ነገር አለ። የዳነው በምንድን ነው? አዳኝ ሆኖ የተገኘውስ መድኃኒት፣ እውነተኛው መድኃኒት፣ እንግዲህ በዓለም መድኃኒት ያልተገኘለት በሽታ አለ። በዓለም አሁን መድኃኒት ያልተገኘለት እንዲሁ ግን ከነበሽታቸው የሚኖሩ፣ በሽታቸውን ተሸክመው በሽታቸውን እየተንከባከቡ በመድኃኒት ኃይል እንቅልፍ እየወሰዱ በመድኃኒት ተደግፈው የሚኖሩ አሉ ብዙዎች። መድኃኒት ያልተገኘለት በሽታ በዓለማችን አለ፣ በዓለማችን አለ። እንግዲህ ከእርሱም ማዳን የሚችል ደግሞ ሕያው አምላክ እንዳለ መርሳት የለብንም፣ መዘንጋትም የለብንም። ምክንያቱም ሁሉን ማዳን የሚችለው የእግዚአብሔር ጸጋ ምን ስላለ ስለተገለጠ እና የሚደንቁ ነገሮችን ስናይ እንደው በዚህ በገድለ ክርስቶስ ሰምራ የግንቦት ወር ላይ ያለው በጣም የሚደንቀኝ ነው። በጣም የሚደንቀኝ ክፍል ነው። ምናልባት ቅድም መርጌታ መልአክ አንስተውታል። ግን እዛ ላይ የተገለጠ አንድ ነገር አለ። የግንቦት ወር የድርሳን ላይ፣ የክርስቶስ ሰምራ ድርሳን ላይ እና ቅድም መርጌታ ቀጸላም ሊያነሱት ሞክረው ግን መነሳት አለበት፣ መነሳት አለበት። ከሲኦል የሚያድነው አንዱ ክርስቶስ ኢየሱስ መሆኑ እየታወቀ ነገር ግን ሌላ አዳኝ ሺህ በክንፍህ ሺህ በአክናፍህ ተብሎ የሚዘመርለት፣ እንዲያውም ለክርስቶስ ሰምራም ክንፍ ተሰጥቷት እርሷም ያወጣችው እዚህ ላይ ይኸው የክርስቶስ ሰምራ ገድል ላይ ማለት ነው። እንግዲህ ተመልካቾቻችን እዚህ ላይ የተገለጠው የክርስቶስ ሰምራና የቅዱስ ሚካኤል አዳኝነት ተብሎ የተገለጸ አለ እና አንድ ቀን ይላል ከዕለታት በአንድ ቀን ክርስቶስ ሰምራ እግዚአብሔር እንደዚህ ብላ ጠየቀችው። እንደው ዲያብዬን ማርልኝ፣ እንደው አቆላምጣ ማለት ነው። ዲያብዬን ማርልኝ ብላ ጠየቀችው። እና ዲያብሎስን ማለት ነው። ዲያብዬን ማርልኝ ብላ ጠየቀችው እና በጠየቀችው ሰዓት እሺ አይልሽም ብሎ አላት ይላል። እሺ አይልሽም፣ እሺ ካለሽ እስቲ ሞክሪ ብሎ ፈቀደላት ይላል። እና ፈቅዶላት ወደዛ ስትሄድ ዲያብሎስ ወዳለበት ወደ ሲኦል ዙፋኑ በተዘረጋበት በእሳት ዙፋን ላይ ተቀምጦ እያለ ዲያብሎስ ዲያብሎስ ዲያብዬ ብላ አቆላምጣ ጠራችው። ከዛም ነግሼ በሰራዊት ሁሉ በነፍሳት ሁሉ ላይ ነግሼ እያለሁ ይህ ማን ነው የሚጠራኝ? ማን ነው እንዲህ የደፈረኝ? አለ ይላል ታሪኩ። ይሄ እንቶ ፈንቶ ታሪክ ማለት ነው። ምንም ተጨባጭ የሌለው፣ ትርጉም የሌለው ታሪክ ማለት ነው። ተረት ተረቱ እና የዛን ሰዓት እንዲያው ቅዱስ ሚካኤል በል ተከትለሃት ሂድ፣ ይሄ ክፉ እንዳያስቀራት በዛው፣ ይሄ ጨካኝ ነውና ወደዛ እንዳያስቀራት ጎትቶ ወደ ሲኦል እንዳይጨምራት ተከትለ ሂድ ብሎ ቅዱስ ሚካኤል ተከትሎ ሄዶ ነበረ እና ዲያብሎስም ይሄን ሲሰማ ይህችማ ስፈልጋት የነበረች አይደለች፣ በትዳሯ ስፈልጋት በሕይወቷ ስፈልጋት የነበረች አልነበረችም፣ በደህና መጣሽልኝ ብሎ ጎትቶ አይኑ ቅንድብ ውስጥ ጨመራት ይላል። አይኑ ቅንድብ ውስጥ ጨመራት ይላል።
እንደዚህ ይላል።
አዎ ይኸው እንዴ መጽሐፉን ይዤ እኮ ነው ይኸው።
ቀኝ እጇን በቀኝ እጁ ይዞ ወደ ሲኦል ወረወራት ነው የሚለው።
ኧረ ቅንድብ ውስጥ
ሌላ የበፊቱን ገድል አንብቤዋለሁ። እንዲያው እናንተ እዚህ እሱ አይን ቅንድብ ውስጥ።
ቅንድብ ውስጥ ከተታት ነው እንግዲህ። አዎ፣ እሱ አይን ቅንድብ ውስጥ እንግዲህ
የ6 ወር ነው ምናምን መንገድ እኮ ነው የአይኑ ቅንድብ ብሎ።
የአይኑ ቅንድብ እግዚአብሔር ይባርኩ።
እሱማ ነው።
የአይኑ ቅንድብ የ6 ወር መንገድ ነው።
እሱማ በመላኩ ክንድ።
እኔ እንዲያው አንድ ነገር አባቶቼና ወንድሞቼ አንድ ነገር ልጠይቃችሁ። ይሄ የወደቀው ኪሩብ ነው፣ መልአክ አይደለም። ኪሩብ ነው የወደቀው አይደለ? የወደቀው የተጣለው ይሄ ዲያብሎስ የተባለው መንፈስ ነው እንጂ አካል አለ ወይ? እንዲያው ቅንድብ አለ ወይ? እንዲያው መርጌታ መላ እንዲያው ቅንድብ አካል ያለው ነው ቅንድብ ያለው አይደል?
የለውም።
አካል የተሰጠ
አይ ያው በቤተ ክርስቲያን እኮ ይጠቀሙበታል። እንትን አለው እኮ፣ ጥቁር ነው፣ ጥርሱ ረጃጅም ነው፣ አይኑ ፈጣጣ ነው፣ ፀጉሩ ቆርጫጫ ነው፣ ጥፍሩ በጣም ረጃጅም ነው። እንደዚህ አድርገው ያስፈራሩበታል። ብቻ የት እንዳመጡት አላውቅም እኔ እንጂ።
ይሄ እንደው የሰው ትርክት ነው። ይሄ የሰው ታሪክ ነው። ይሄ የሰው ነው እንጂ መንፈስ ነው እሱ፣ አካል የለውም። እንግዲህ 6 ወር የሚያስኬድ የእሱ ቅንድብ የለውም። የአይኑ ቅንድብ ውስጥ ከተታት የለውም።
አካላዊ ማንነት አለው፣ ግን ደግሞ የሚጨበጥ የሚዳሰስ እንዲህ ዝም ብለህ የሚታይ ነገር የለውም ማለት ነው።
የለውም። የሚታይ የሚዳሰስ ለምሳሌ እንደ ሰው ሰው አካል አለው፣ መንፈስ አለው፣ ነፍስ አለው አይደለ? እነዚህ ባህሪያት አሉት። እንደዚህ አይነት ባህሪ ግን የለውም። መናፍስት ናቸው ስለሚል መናፍስት ናቸው ነው የሚለው ቃሉ አይደለ?
አዎ ትክክል ነው። ምንም
መናፍስት ከሆኑ መንፈስ ነው። ስለዚህ ሲጠራም ራሱ መንፈስ ነው፣ ክፉ መንፈስ ነው ተብሎ የሚጠራው አይደለ? ይሄ መንፈስ የሆነው እንግዲህ 6 ወር የሚያስኬድ ቅንድብ ካለው እዛ ውስጥ ከተታት ነው የሚለው እና ሚካኤል ከዛ በመብረቅ ሲወርድ ፈልጎ አጣት ነው የሚለው። ፈልጎ አጣት፣ አላገኛትም። ስለዚህ እሷን ቢያጣ ሺህ በክንፉ ሺህ በአክናፉ ነፍሳትን ከሲኦል አውጥቶ ወደ መንግስተ ሰማያት ይዞ መጣ ነው የሚለው። ይኸው ገድሉን ማንበብ ይቻላል። አጣት። ምክንያቱም እሱ ቅንድብ ውስጥ ስለደበቃት ሚካኤል ሊያገኛት አልቻለም። ስለዚህ ሊያገኛት ስላልቻለ ምን አደረገ? መብረቅ ጣለ። የዛን ሰዓት ነፍሳት ሚካኤል ክንፍ ላይ ምናሉ ሰፈሩ። ስለዚህ ከዚህ የተነሳ ለክርስቶስ ሰምራ ምን ኪዳን ተገብቶላታል ይላል? ዕለት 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 ከሲኦል ወደ መንግስተ ሰማያት ነፍሳት እንድታወጣ ቅዱስ ሚካኤልም እንደዛው። ስለዚህ ቅዱስ ሚካኤል ምን ተብሎ ይጠራል? ሺህ በአክናፍህ ሺህ በክንፍህ ተብሎ ይጠራል። እሷም በክንፏ ይዛ እንደወጣች ይኸው አንቀጽ 54 ላይ በዛን ጊዜ በቅዱስ ሚካኤል ክንፍና በእሷም በተሰጣት ክንፈ ረድኤት ከሲኦል የወጡት የእነዚህ ነፍሳት ቁጥር 10,000 ያህል ነበር። በየዕለቱ እንግዲህ ከሲኦል 10,000 ነፍሳት እንዲያወጡ ኪዳን ተሰጥቷቸዋል ይላል ይሄ ገድል።
ትንሣኤ ማተሚያ ቤት ነው አሁን ይሄን ያሳተመው።
ትንሣኤ ዘጉባኤ ነው። ግን ሌላውን ገድል ደግሞ እንዲያው እዚህ ተመልካቾቻችን የክርስቶስ ሰምራ ተብለው የተጻፉ ገድላትን በሙሉ ግዙና አንብቧቸው፣ በተለያየ ቦታ የታተሙትን ማለት ነው። ይሄኛው አይኑ ላይ አስገባት ነው ያለው። ያኛው ግን ወደ ሲኦል ወረወራት ይላል። ከዛ በኋላ ግን ሚካኤል መጥቶ በሩን መታው ነው የሚለው።
ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድጋሜ በ2010 በትንሣኤ ዘጉባኤ ማተሚያ ቤት የታተመ አዲስ አበባ። በቃ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያሳትምበት ማለት ነው። እና እንግዲህ ድህነትንና የመዳን መንገዶችን በእንደዚህ አይነት መልኩ በቤተ ክርስቲያኗ እንዳሉ እንመለከታለን። ይህ ብቻ አይደለም። በሰኞ ውዳሴ ማርያም አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል ይላል። እንግዲህ ይሄ ደግሞ ሲተረጎም ይሄ እንግዲህ አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል፣ ይሄ የመዳናችን ምን ሆንሽ ነው የሚላት፣ የመመኪያችን ዘውድ የድህነታችን መጀመሪያ ነው የሚላት። የድህነታችን መጀመሪያ የንጽህናችንም መሰረት ሰውን ስለማዳን ሰው የሆነ የእግዚአብሔርን ቃል በወለደችልን በድንግል ማርያም ተገኘልን። መዳን የተገኘልን በድንግል ማርያም ነው የሚል የድህነት መንገድ አለ። ይህ ብቻ አይደለም። ሁለተኛው ክፍል ላይ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ይላል። ደግሞ እዛው ይፈለሳል። በአባቱ ፈቃድ በእርሱም ፈቃድ በመንፈስ ቅዱስ ፈቃድ መጣና አዳነን የሚለው እዛው ጋር ደግሞ ምን ይላል?
ይፋለሳል ማለት ነው። የተቀመጠው መዳኖች እንግዲህ ለሰው ድነት ተብሎ የተቀመጡ እነዚህን የመሳሰሉ አሉ። እነዚህን የመሳሰሉ አሉ። እንግዲህ በሃይማኖት ቤት ብዙ የመዳን መንገዶች ቢኖሩም እንድንበት ዘንድ ከሰማይ የተሰጠን እንድንበት ዘንድ ከማንኛውም ነገር ቢሆን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በተመላለሰበት ጊዜ ሰው ሆኖ አምላካዊነቱን ሳይተው ፍጹም ሰው ሆኖ በተመላለሰበትና ባገለገለበት ሰዓት ላይ በቃሉ ሰዎችን ፈውሷል። በቃሉ በመዳሰስ ከለምጽ ፈውሷል። ዓይነ ስውራን እይ ብሎ ዓይኑን ምን ብሏል? አብርቷል። ስጋዊ ፈውስን ምን ብሏል? አድርጓል። ሰው ሊነካው የማይችለውን ለምጽ በእጁ በመዳሰስ እወዳለሁ ንጻ ብሎ በማቴዎስ ወንጌል ምዕራፍ 8 ላይ ለምጻሙ ቀርቦ ወጥቶ ብትወድስ ልታድን ልታነጻኝ ትወዳለህ ባለ ሰዓት እንዳዳነው እናያለን። እንግዲህ መዳንን ደግሞ መዳን ስንል ጴጥሮስም ታስሮ በነበረ ሰዓት እግዚአብሔር አምላክ ከሰማይ የብርሃንን መልአክ ልኮ ከሄሮድስ ሊገለው አስቦ ከነበረበት ነገር እንደዳነ እናያለን። ያንንም ደግሞ ምን ይባላል? ጴጥሮስ ራሱ መልአኩን ልኮ እግዚአብሔር እንዳዳነው ምን አለ? አወቀ ይላል። እነዚህ ሁሉ እንግዲህ የመዳን መንገዶች ተብለው የሚነገሩ ሲሆን እውነተኛውን መዳን ግን የሚሸፍኑ ናቸው። እውነተኛውን መዳን ሰው እንዳይረዳ፣ ሰው እንግዲህ ጸበል ተጠምቄ ዳንኩ ይላል አንዳንዱ። እምነት ጭቃ ተቀብቶ ጭቃ ተቀብቼ ዳንኩ ይላል አንዳንዱ። እንዲሁም ደግሞ ዝቋላ ሄጄ ይሄ ለቡዳ መድኃኒት ነው የሚባል ነገር አለ። ደግሞ ምንድን ነው? እዛ አንድ የሸበተ እንጨት አለ እና ያ እንጨቱ ምን ያወጣል? የሆነ የሆነ ነገር ያወጣል። ያን ያመጡና እሱን ቡዳ ለበላው ሰው ምን እጠኑት፣ ከዛ ይድናል። እነዚህ ሁሉ ለመዳን የሚያድኑ ናቸው ተብለው የተቀመጡ ናቸው። እነዚህ ለወንጌል እንቅፋት፣ እውነተኛውን የእግዚአብሔርን ማዳን የሚሸፍኑ መሆናቸው እንዲታወቅና ተመልካቾቻችንም ይህንን እውነተኛውን መዳን የሸፈኑ ነገሮችን በመግለጥ እነዚህ ነገሮችን ደግሞ በመመልከት እውነተኛውን መዳን ሰው ይረዳና ያውቅ ዘንድ ወደ እውነተኛውን መዳን ሰው ይመጣ ዘንድ ይህንን ፕሮግራም እያስተላለፍን እንገኛለን። ስለዚህ እግዚአብሔር አምላካችን ማዳንን ለእኛ ሲሰጠን ከሰማይ የተሰጠ ነው። አዳኝ ሆኖ የመጣው ከሰማይ የመጣው በእግዚአብሔር ቅድም እንደተገለጸው እግዚአብሔር ባዘጋጀው በእግዚአብሔር መንገድ ብቻ በእግዚአብሔር ልጅ በሆነው በኢየሱስ ክርስቶስ ይዳናል። ይህ መቼ ነው የሚዳነው ስንል ሮሜ ምዕራፍ 10 ላይ እንደተገለጠው ሰው በልቡ አምኖ በአፉም መስክሮ ምን ይላል? ይድናል ይላል። ይድናል። አሁን የመዳኛው መንገድ ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህም ብትመሰክር ምን ትላለህ? ትድናለህ። ስለዚህ መዳኛው መንገድ አንድ ነው፣ እርሱም ልጁ ኢየሱስ ክርስቶስ ነው።
እግዚአብሔር ይባርክዎት ቀሲስ። የክርስቶስ ሰምራን የመንግስተ ሰማያትን የእርቅ ጉባኤም አሰምተውናል። እንግዲህ ስለ መዳን በአዋልድ መጽሐፍት ላይ የተጻፉትን አንዳንድ ጥቂት ነገሮች፣ ጥቂት ከብዙ በጣም ጥቂቷን ነገር ነው እያወራን ያለ ነው። ግን አንድ ነገር ማስተዋል አለብን እዚህ ላይ ውድ ተመልካቾቻችን። እንግዲህ ሁላችሁም የሚዲያ የምትከታተሉ ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን በጣም ኃይለኛ የሆነ በመዳን ጉዳይ ላይ መከፋፈል ተፈጥሯል። አንደኛው የመዳን ጉዳይ ክፍፍል የአዋልድ መጽሐፍት ለእኛ የመዳን መሰረቶቻችን አይደሉም፣ ወይም ደግሞ እንድንባቸው ዘንድ መሰረት አናደርጋቸው፣ መሰረቶቻችን አይደለም የሚል አንድ group አለ። አንዱ group ደግሞ ሌላኛው ምን ይላል? የአዋልድ መጽሐፍትን ከካድክ አያድኑኝም፣ መሰረቶች አይደሉም ካልክ ኦርቶዶክስ አይደለህም የሚል ደግሞ ሌላ group አለ። ከዚህም የተነሳ አንደኛው group መዳንን በመጽሐፍ ቅዱስ በአራት ነገር ከፍሎ ያወራል። አንደኛው በእምነት፣ በስራ፣ በቁርባን፣ በጥምቀት የሚል መጽሐፍ ቅዱሳዊ ነው ብለው መጽሐፍ ቅዱሳዊ ክርክር ያነሷል። ሌላኛው ደግሞ አይደለም ብኪ ድኅነ ዓለም፣ ቅድም እንዳነሳሁት ወበወልድኪ ኮነ ሰላም የሚለው በአንቺ ዓለም ዳነ በልጅሽም ሰላም ሆነ የሚለው ኢየሱስ ክርስቶስም የዓለም አዳኝ ነው፣ መድኃኒት ነው። ድንግል ማርያምም የዓለም አዳኝ ናት፣ መድኃኒት ናት። ምንድን ነው አሁን የሚለየው የሚል ጥያቄ ሁሉ እያነሳው ነበረ። እና ምንድን ነው እሱን ምናልባት በሚዲያ ላይ የምትከታተሉ ሰዎች ስላላችሁ ይሄ ሰጣ ገባውን እያያችሁ ስለሆነ እናንተም ትኩረት ሰጣችሁ እንድታዩት መንገድ ለማሳየት ነው።
እና ይህን አስመልክቶ የቤተ ክርስቲያን መጽሐፍት፣ አዋልድ መጽሐፍት የድህነት መሰረቶች ካልሆኑ ቅኔ ማህሌቱ አያስፈልግም ማለት ነው። በዋናነት ቅኔ ማህሌት ላይ መልካ ሥላሴ ነግስ የሚባለው ላይ ለምሳሌ ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ። አየው፣ አሁን መሰረተ ሕይወት ማርያም፣ የሕይወት መሰረት ማርያም አለ። ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥሩ እንጽፈዋለን 10 ላይ ምንድን ነው የሚለው? ከተመሰረተው በቀር ሌላ መሰረት ደግመን አንጣል ይላል። ማንም ሊመሰርት አይችልም። እሱም መሰረቱም ኢየሱስ ክርስቶስ ነው ይላል። እግዚአብሔር የተባረከ ይሁን። ስለ መሰረት አለ ይለናል። እዚህ ላይ ደግሞ የለም፣ መሰረታችን የሕይወት መሰረታችን ማርያም ናት ይላል። ሌላም ቦታ ላይ ባለፈው አንስተነዋል። ሌሎች ቪዲዮዎቻችን ላይ ምን የሚል ነገር አለ? የጥር ኪዳነ ምሕረት ዚቅ ላይ ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ድንግል ማርያም፣ ለመድኃኒትነ፣ አየው፣ ለመድኃኒትነ እንድታሰምርልኝ ነው። ድንግል ማርያም ለዘገብረት ብርሃናተ አበይተ ባሕቲታ፣ አየው፣ ታላላቅ ብርሃናትን ለፈጠረች ለመድኃኒታችን ለድንግል ማርያም ኑ እንስገድላት፣ እንገዛላት፣ እናምልካት የሚል ትምህርት አለ። ይሄ ቅኔ ማሕሌት ላይ የሚቆም ዚቅ መጽሐፍ ነው። ምናልባት ይህንን በል ብለው በአሁኑ መጽሐፍ በዝክረ ቃል አንስተውታል። በል ግን ይላል፣ እንዲህ በል ይላል፣ ኑ ንስግድ በል ይልና ፈልገህ አታገኘውም። እና እንዲህ እንዲህ አይነት የማጭበርበር ስራ ከሚሰራ እግዚአብሔርን የሚያሳዝን ትምህርት አምልኮ፣ ማህሌት፣ ቅኔ ተወግዶ ወደሚያድነው ለምን መምጣት አላስፈለገም ስንል ቅድም ያነሳ ነው። የማያምኑትን ልብ የዚህ ዓለም አምላክ አሳወረ ተብሎ ስለተጻፈ ስውርነት ላይ ነፃ መውጣት የሚቻለው በክርስቶስ ስለሆነ ነው። ስለዚህ ምንድን ነው ይህን ያነሳሁት መርጌታ ወይም መምህር ኃይለ ልዑል፣ ያ ሁለቱን የምጠራቸው በነገራችን ላይ በማስተማርም ስለሚያገለግሉ ነው። በቀደመው ደግሞ መርጌታ ስለሆኑ ነው። ሁላችንም እንደዚህ ነው የምንጠራ። አሁን በማስተማር ነው የምንታወቀው። ቀድሞ ግን መርጌታ በሚለው ስለምንጠራ ነው። እና መምህር ኃይለ ልዑል አሁን ካነሳኋቸው በተጨማሪ ከአዋልድ መጽሐፍት መርጌታ መላክም ካነሳቸው ምናልባት በኋላም የሚያነሳቸው ይኖራሉ ብዬ አስባለሁ። ከነዚህን አስመልክቶ የመዳንን መንገድ የሚቃወሙ ወይም ደግሞ መዳን የሚቻለው በዚህ መንገድ ነው ተብለው የተቀመጡ መጽሐፍት ብዙ መጽሐፍት እንዳሉ እናውቃለን። ስለዚህ መጽሐፍ ቅዱሳችንና አዋልድ መጽሐፍት ምን ያክል እየተራራቁ እንደሆነ እያየነን ነው ያለ ነው። ይህን አስመልክቶ እስኪ እሶም ተጨማሪ ሀሳቦችን እንዲያብራሩ ለእሶ ደግሞ ልስጥ።
እሺ፣ አመሰግናለሁኝ። ወደዚህ ሀሳብ ከመምጣቴ በፊት አንድ ሀሳብ ላንሳ። አሁን እነዚህ የሚነሱ ሀሳቦች በሙሉ ምንድን ነው የሚያሳዩን ከተባለ ቤተክርስቲያኒቱ የመዳን ትምህርት የላትም። በደንብ ሁላችንም ማወቅ ያለብን መረዳት ያለብን ነገር ይሄ ነው። ለምሳሌ ያው ቤተክርስቲያኒቱ ጤናማ doctrine አለኝ ብላ ትናገራለች አይደለ? በዚያ ጤናማ doctrine ውስጥ መዳን የሚል ርዕስ የለም፣ አልተካተተም ራሱ። ከዚህ የተነሳ ስለ መዳን ትምህርት የላትም። ግልጽ የሆነ ሰው በዚህ ነው የሚድነው፣ ሰው በቃ በዚህ ድኖ ወደ እግዚአብሔር መንግስት ይሄ ያድነዋል ራሱ የሚል ማለት ነው። ይሄ ያድነዋል የሚል ግልጽ የሆነ ትምህርት የላትም። ቤተ ክርስቲያኒቱ ምን የላትም ማለት ነው? የመዳን ትምህርት የላትም። ይህንን በደንብ ማንሳት አለብን። ቅድም ለማለት እንደሞከርኩትኝ በቤተ ክርስቲያኒቱ ውስጥ ሰው የሚድንበት ግልጽ የሆነ ትክክለኛ ትምህርት የለም። ለምሳሌ ይውላችሁ ሰው አምኖ ተጠምቆ ይድናል ትላለች አይደለ? ስለዚህ ሰዎች አምነው ይጠመቃሉ። ኢብን ሕፃናትንም ታጠምቃለች በጥምቀት መዳን አለ ብላ ስለምታስብ ማለት ነው። እና ሰዎች አምነው ተጠምቀው ወይም በሕፃንነታቸው ተጠምቀው ድነዋል ብለን ስንጠይቅ የለም አልዳኑም። ስጋው ደግሞ ያስፈልጋቸዋል፣ ስጋው ደግሞ የመዳን መንገድ ነው ትላለች። በኢትዮጵያ ቤተክርስቲያን ሁላችሁም እንደምታውቁት ሰዎች ከተጠመቁ ወዲያውኑ የሚወስዱ ስጋው ደሙን ነው አይደለ? ስጋው ደሙን ይወስዳሉ። እያንዳንዱ ሕፃን ነፍስ ይወቅም አይወቅም እንደተጠመቀ የጌታን ራት ወይም ስጋው ደሙን ይወስዳል።
ስጋው ደሙን ወስዶ ድኗል ወይ ተብሎ ሲጠየቅ እሱም አልዳንም። ምን ያስፈልገዋል ሲባል በቃ ስራ መስራት አለበት፣ መጾም አለበት፣ መጸለይ አለበት፣ መስጠት አለበት ይባላል። እንግዲህ እያንዳንዱ ኦርቶዶክሳዊ አይታችሁት ከሆነ ወይም ደግሞ እንደምናውቀው ይህን ሲያደርግ ነው የሚኖረው። ጾም የማይጾም ኦርቶዶክሳዊ የለም። ከ7 ዓመት ጀምሮ ነው የሚጾመው። እኛ ነፍስ ሳናውቅ ነው ጾም መጾም የጀመርነው። እየራብን እንዲያውም አንዳንድ ጊዜ ተደብቀን እየበላን ማለት ነው።
በተለይ በነነዌማ አታደርጋትም።
በፍስለታ ነው ሰው ሁሉ የሚጀምረው፣ ህጻናት የሚጀምረው።
ነነዌ ጥንቢት ጥንቢት እያሉ።
ነነዌም ይጾማል፣ ግን ጾም የሚጀምረው በፍስለታ ነው እና በቃ እየተደበቅን ሁሉ እየበላን በቃ እንጾማለን። እያንዳንዱ ኦርቶዶክሳዊ አሁን ብጠይቁት ከታናሽ ጀምሮ እስከ ታላቁ ድረስ ሁሉ ይጾማል። በዓል አክብር ይባላል፣ ያከብራል፣ ይሰጣል። በቃ ይሄ ሁሉ ሆኖ ድኗል ሲባል አልዳንም። ምን ያስፈልግሃል ተብሎ እንደገና ደግሞ ይነገረዋል። ምን ያስፈልገዋል ከተባለ ለምሳሌ የሰዎች እርዳታ ያስፈልግሃል፣ የጻድቃን፣ የሰማዕታት፣ የቅዱሳን እርዳታ ያስፈልግሃል። ለምሳሌ የእነሱን ቦታ መጎብኘት አለብህ፣ የእነሱን በዓል ማክበር አለብህ፣ በእነሱ መዘከር አለብህ ተብሎ ይባላል። ሰው ያንን ያደርጋል የሚችለውም ማለት ነው። እርግጠኛ ነኝ እያንዳንዱ ኦርቶዶክሳዊ ቢጠይቁት ከአንድ እስከ ሶስት በዓል የማያከብር የለም። ከአንድ እስከ ሶስት፣ በተለይ ደግሞ ሚካኤል፣ ማርያም፣ ባለ እግዚአብሔር፣ ሰንበት፣ እነዚህ legal ናቸው። አንተ ስለወደድክ ምናምን ማክበር አለማክበር አይደለም። ብትሽር ከህዝብ ትገለላለህ፣ ትወገዛለህ። እና ሰው ይሄንን ያከብራል። ይሄ ሁሉ ሆኖ ድኗል ወይ ብለን ስንጠይቅ የለም፣ አልዳንም። እሺ ምን ይሻላል ተብሎ ሲባል ደግሞ እንደገና ካረጀ በኋላ እንደገና መመንኮስ አለብህ ይባላል አይደለ? ይመነኩሳል። ይህምን ሰዎች ከሸመገሉ በኋላ ስጋው ደሙን ደግሞ ደግመው ይቀበላሉ። ያም ሁሉ ሆኖ ድናቸዋል ወይ ሲባሉ የለም። ንስሐ ግቡ ይባላል። ንስሐ ይገባሉ ሰዎች። ዳናችሁ ወይ ሲባል የለም። እና መንኩሰው ስጋው ደሙን ተቀብለው ይኖራሉ። እና እነሱ ድነዋል ብለን ሲጠይቅ እነሱም አልዳኑም። ምን ያስፈልጋል ታዲያ? ከሞቱ በኋላ ደግሞ ተስካር ሊወጣላቸው ይገባል ይባላል። እንደገና ከሞቱ በኋላ ምን ይወጣላቸዋል? ይኸው ከዕለቱ ጀምሮ እስከ 7 ዓመት ከዚያም በላይ ፍታት ይፈታል፣ ድግስ ይደገሳል። ስማቸው በየቀኑ መሐራ ወተሳላ ለዛቲ ነፍስ እየተባለ፣ ይቺ ነፍስ ማራት ይቅር በላት እየተባለ ይባላል። የለም፣ እንደዚያ ሆኖ ሆኖ ሰው ሲያቅተው ይቆማል። ለምሳሌ እንግዲህ የመጨረሻው እንትኑ የሙት ዓመቱ ነው አይደለ? የመጨረሻ የሚባለው የሙት ዓመቱ ነው እና የሙት ዓመቱን ሰዎች እስከሚችሉ ድረስ አድርገው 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 መጨረሻ ላይ ሲያቅታቸው ይተውታል። ወይም ሌላ ሰው ይሞትባቸውና በዚያ ስለሚተካ ያ ይቆማል። ስለዚህ የሰው የዳነው የለም፣ አልዳንም። እርግጠኛ የሆነ የሚድንበት መንገድ የለም። ስለዚህ ኦርቶዶክስ፣ ኢትዮጵያ ኦርቶዶክስ ውስጥ ማለት ነው፣ በዓለም አቀፍ ኦርቶዶክስ ውስጥ የመዳኛ ትምህርት ስላለ ኢትዮጵያ ኦርቶዶክስ ውስጥ እርግጠኛ የሚያደርግ የመዳኛ ትምህርት የለም። ስለዚህ ኦርቶዶክሳውያን ኦርቶዶክስ ሆነው አይድኑም። ይሄን በደንብ ማወቅ አለባቸው። ይሄን መጠየቅ ይችላሉ፣ ከንስሐ አባቶቻቸው መጠየቅ ይችላሉ። በቃ በዚህ ትድናላችሁ ብለው እርግጠኛ የሆነ ግልጽ የሆነ ነገር አያስቀምጡም። ለምሳሌ ቅድም መርጌታ እየጠቀሰ ነበረና መጽሐፍ ቅዱስ በዚህ ጉዳይ ላይ ግልጽ የሆነ ትምህርት ያስተምራል። የሐዋርያት ሥራ ምዕራፍ 16 ቁጥር 30 እና 31 ላይ እድን ዘንድ ምን ላድርግ ብሎ ያ የወህኒ ቤቱ አዛዥ ጠየቀ አይደለ? በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ምን ትላላችሁ? ትድናላችሁ ነው ያለው። በቃ መጽሐፍ ቅዱስ ግልጽ የሆነ ትምህርት ነው ያስቀመጠው። ምን ብሎ? በጌታ በኢየሱስ ካመነ አንድ ሰው ይድናል። ሰው እንዲድን በጌታ በኢየሱስ ክርስቶስ ማመን አለበት። ኦርቶዶክስ ግን ይሄ ትምህርት የለም። በጌታ በኢየሱስ ክርስቶስ አምነህ ትድናለህ የሚል ትምህርት የለም። እንደገና ደግሞ ቤተክርስቲያኒቱ በዚህ ትድናለህ ብላ ያስቀመጠችው ትምህርት የለም። ከዚህ የተነሳ እያንዳንዱ ኦርቶዶክሳዊ ሳይድን ነው የሚያልፈው። ይሄ የመጀመሪያው ነገር ነው እና የመዳን ትምህርት ቤተክርስቲያኒቱ የላትም። በቃ ብዙዎቹን አሁን እዚህ እኛም ጋር ሲመጡ ቲክቶክ ላይ ምናምን ብዙ ጊዜ የምንጠይቃቸው ይሄ ነው። ድናችኋል፣ ይሄን አድርጋችሁ ድናችኋል ብለን ስንል የለም። ስራ ሰርታችሁ ድናችኋል ብለን ስንል የለም የለም። እያንዳንዱ ኦርቶዶክሳዊ ሳይድን ነው የሚሞተው። ቅድም አንስተናል አይደለ? ወንጌል ላይ በእርሱ በሚያምን አይፈረድበትም፣ የማያምን ግን ስላላመን አሁን ተፈርዶበታል ነው የሚለው። ስለዚህ በፍርድ ውስጥ ነው ያለው ሁሉ ኦርቶዶክሳዊ፣ ጳጳሱም በለው፣ ሊቀ ጳጳሱም በለው፣ መነኮሳቱም በለው፣ ሊቃውንቱም በለው፣ መምህራኑም በለው፣ ምእመኑም በለው፣ ምእመናትን በላቸው፣ ሁሉም በፍርድ ውስጥ ነው ያለው። የት እንደሚገቡ አያውቁ፣ አልዳኑ። ስለዚህ የመዳን ትምህርት በቤተክርስቲያኒቱ ውስጥ ስለሌለ ህዝቡም ደግሞ የሚዳንበትን መንገድ ስላላወቀ ስለማያውቅ አይድንም። የት እንደሚገባ አያውቅም። ለሲኦል ነው ራሱን እያዘጋጀ ያለ። ከዚህ የተነሳ አንዱ ትልቁ እኛ የኦርቶዶክስን አስተምህሮ የምንቃወምበት አንዱ ትልቁ ነገር ይሄ ነው። ሰዎችን የሚያድን ግልጽ ያለ ትክክለኛ ትምህርት ቤተክርስቲያኒቱ የላትም ነው። ሌላው መርጌታ ወደ ጠየቀ ጥያቄ ልምጣና ሁለተኛው ሀሳብ በሌላ የሚዳንበት መንገድ አለ ወይ ብለን ብንል በኦርቶዶክስ ውስጥ አያድኑም እንጂ ያድናል የማይባል ነገር የለም። ግን አያድኑም። ትልቁ ችግር ይሄ ነው። አያድኑም እንጂ ያድናል የማይባል ነገር የለም። ለምሳሌ ማርያምን አንስታላት አይደለ? ማርያም መድኃኒት ነች። በቃ ብኪ ድኅነ ዓለም እኮ ነው የሚለው። በአንቺ ዓለም ዳነ፣ በልጅሽ ምን ሆነ? ሰላም ሆነ ተባለ። በቃ በእሱ ዓለም ዳነ። ታዲያ እሺ ኦርቶዶክሳውያን ማርያምን እኮ ያምናሉ፣ ማርያምን እኮ ይማጸናሉ። ለምን አይበቃቸው?
ድነታቸው ለምን አያረጋግጡም?
ለምን አያረጋግጡም? ለምን አያረጋግጡም? የለም እኮ እዚያ አንቀጸ ብርሃን ላይ ወታስተስርይ ኃጢአተ ሕዝብኪ ተበውአ ለኪ እምአብ ወወልድ ወመንፈስ ቅዱስ ከመ ትኩኒ ከመ ትኩኒ ተንከተመ ለውሉደ ሰብእ ለኪ ይደሉ ከመ ትኩኒ መድኃኒቶሙ ኦ መድኃኒተ ኩሉ ዓለም ይላል።
ለሕይወት ዘላለም
ለኪ ይደሉ ከመ ትኩኒ መድኃኒቶሙ ለመሃይምናን ሕዝብኪ ኦ መድኃኒተ ኩሉ ዓለም። አሁን ተመልከቱት ይህን ሀሳብ።
እንዲያው መምህር እዚህ ላይ ነው ኦ መድኃኒተ ኩሉ ዓለም ካሉ በኋላ በጣም ግርም የሚለኝ ወልድኪ ሳህሉ ይክፍለልህ ይላሉ።
እሱ ያው መከፋፈያ ነው፣ ለዜማ ነው የገባው ነው የሚባለው እሱና ግን ምን መሰላችሁ ምን መሰላችሁ እንዴ በጣም እንድናየው ፈልጌ ነው ይህንን ሀሳብ ያነሳሁት።
እኮ አይ እንዲያው እንትናቸው በደንብ ይወቁት።
ወታስተስርይ ኃጢአተ ሕዝብኪ ተበውአ ለኪ ይላል እምአብ ወወልድ ወመንፈስ ቅዱስ፣ ከአብ ከወልድ ከመንፈስ ቅዱስ የሕዝብሽን ኃጢአት ታስተሰርይ ዘንድ ተሰጠሽ። ከመ ትኩኒ ተንከተመ ለውሉደ ሰብእ መድኃኒት፣ ለውሉደ ሰብእ ለሕይወት ነው መሰለኝ፣ ለሰው ልጆች በሙሉ መሸጋገሪያ ድልድይ ትሆን ዘንድ ከአብ ከወልድ ከመንፈስ ቅዱስ ምን ተብሏል? ተሰጥቶሻል። በቃ ተሰጥቷታል ማለት ነው። ከተሰጣት አይበቃም? ለኪ ይደሉ ከመ ትኩኒ መድኃኒቶሙ ለመሃይምናን ሕዝብኪ፣ ለሚያምኑ ሕዝቦችሽ ሁሉ መድኃኒት ትሆኚ ዘንድ ይገባሻል። ኦ መድኃኒተ ኩሉ ዓለም፣ የዓለም ሁሉ መድኃኒት
ሆይ
የዓለም ሁሉ መድኃኒት ሆይ። አሁን ይኸውላችሁ ድንግል ማርያም በኢትዮጵያ ቤተ ክርስቲያን የዓለም ሁሉ መድኃኒት ነች እና ይገባሻል እኮ ነው። ለኪ ይደሉ እኮ ነው የሚለው። ይገባሻል፣ ተሰጥቶሻል፣ ተሰጥቶሻል፣ በቃ ተሰጥቶሻል። ከአብ ከወልድ ከመንፈስ ቅዱስ ስለተሰጠሽ ለሚያምኑት ሕዝቦችሽ አዳኝ ትሆኛቸው ዘንድ ይገባሻል። የዓለም ሁሉ መድኃኒት ሆይ ተብሎ ነው የተቀመጠው። ስለዚህ ማርያም የዓለም ሁሉ መድኃኒት ነች። የዓለም ሁሉ መድኃኒት ነች። ይሄ ደግሞ የተሰጣት ከአብ ከወልድ ከመንፈስ ቅዱስ ነው። በነገራችን ላይ ይሄ ከኢየሱስ ክርስቶስ ጋር ይያያዛል። ከኢየሱስ ክርስቶስ ጋር ይያያዛል። ለምሳሌ ኢየሱስ ክርስቶስ ከአብ ነው አለ የተሰጠው። ስልጣን ሁሉ ከአባቴ ብሎኛል ተሰጥቶኛል ይላል።
አንድ ልጁን ሰጠ ይላል።
አንድ ልጁን ሰጠ ይላል። አንድ ልጁን ሰጠ። ለምሳሌ ቅድም ያነበብነው ዮሐንስ ምዕራፍ 3 ከቁጥር 16 ጀምሮ ያለው ቃል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል። አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል። ይኸው እግዚአብሔር ነው ለዓለም ኢየሱስን የሰጠው። ስለዚህ ማርያም ደግሞ ለአብ ወልድ መንፈስ ቅዱስ ተስማምተው ለዓለም መድኃኒት ልትሆን ሰጥተዋታል። ስለዚህ ይገባሻል ነው የሚለው። ለኪ ይደሉ ይገባሻል ነው እያሏት ያለው። ግን ታድናለች ወይ በቃ በእሷ አድናችኋል ወይ ብለን ስንጠይቅ የለም የለም። አሁንም አልዳንም ኦርቶዶክሳውያን። መድኃኒቱ ብዙ ነው፣ ግን የሚዳንበት መንገድ የለም። እኔ በጣም ማዝነው ይሄ ነው። ብዙ መድኃኒት አለ በቤተ ክርስቲያን፣ ብዙ መድኃኒት አለ። ግን ሰው በአንድም እንኳን በአንድም ነገር እንኳን መዳን አይችልም። ይሄ የኪዳነ ምሕረት ዚቅ ሁልጊዜ የምናነሳው ኢፈለጠ ወሌሌ አልቦ አይሁድ ወአልቦ አረሚ ኩሉ ዘጸውዐ ስማ ለማርያም ውእቱ ይድኅን ወይረክብ ሕይወተ ይላል አይደለ? ተመልከቱት፣ ልዩነት የለም። ይሄ የጳውሎስ መልእክት ነው። ለምሳሌ ኢፈለጠ ወሌሌ አልቦ አይሁድ ወአልቦ አረሚ ኩሉ ዘጸውዐ ውእቱ ይድኅን ኩሉ ዘጸውዐ ስሞ ውእቱ ይድኅን የሚለው ማለት
የጌታን ስም የሚጠራ ሁሉ ይድናል።
እሱን ነው እንዳለ የሰጧት ለእሷ። ምንም ልዩነት የለም። አይሁዳዊ የለም፣ አሕዛብ የለም፣ ባሪያ የለም፣ ጨዋ የለም። የማርያም ስም የሚጠራ ሁሉ ይድናል፣ ሕይወትን ያገኛል ነው የሚለው። ተመልከቱት። ስለዚህ እንደነሱ ትምህርት ከሆነ ማርያም አዳኝ ነች ማለት ነው። ግን ህዝቡ ድኗል ወይ ብለን ስንል የለም የለም፣ አልዳንም። አሁንም ሌላ ነገር ያስፈልገዋል። አሁንም ሌላ ነገር ያስፈልገዋል። ስለዚህ ይኸውላችሁ በኦርቶዶክስ ውስጥ አዳኙ ብዙ ነው፣ ግን የሚዳንበት መንገድ ግን የለም። አዳኝ ተብለው የሚታመኑት በሙሉ አዳኝ እንዳልሆኑ እኛ ሳንሆን ህዝቡ ይመሰክራል። ቤተክርስቲያኗ ራሷ ትመሰክራለች አይደለ? ትመሰክራለች። በቃ በዚህ ድነሃል ብላ አንድ ሰው አታሳርፍ። ለዚህ ነው እኛ የወንጌል እውነት ይሻላችኋል የምንለው፣ ክርስቶስ ይሻላችኋል የምንለው ለዚህ ነው። በቃ አልዳናችሁም፣ አላረፋችሁም። ይኸው እንደው እኔ ትልቋን ነው ያነሳሁት፣ ማርያምን ትልቋን ነው አሁን ያነሳሁት። በኢትዮጵያ ኦርቶዶክስ ሕዝብ ውስጥ ሰፊ ቦታ ያላትን ሰፊ ስፍራ ያላትን ሰው በሷ የማይደራደርባትን ነው እኔ አሁን ያነሳኋት። መጽሐፉም ይናገራል፣ ይኸው ስለ እሷ ይመሰክራል። ግን የለም የለም፣ በእሷ አልተዳንም፣ ቢቻል ኑሮ በቂ ነበረ። ቢቻል ኑሮ በቂ ነበረ፣ ግን አልሆነም። አለመሆኑን ደግሞ እነሱ ራሳቸው ራሱ ምን እያሉ ነው? እየመሰከሩ ነው። ከእሷ ውጭ ሌላ ዳኝ ሲያስፈልጋቸው፣ ከእሷ ውጭ ሌላ ነገር ሲፈልጉ እናያለን። ታምረ ማርያም ላይ ያው በደንብ ማንሳት ስላለብን ታምረ ማርያም ላይ መቅድሙ ታውቁታላችሁ እና ኃጢአተኞች በሙሉ እርሷን አክብሩ፣ በእሷ መኑ፣ እሷ መድኃኒታችሁ ነች ይልና እንደገና መልሶ በፍጹም ልባችሁ መኑባት፣ እሷ ምናችሁ ነች ይላል፣ መድኃኒታችሁ ነች ይላል። መድኃኒታችሁ ነች። ስለዚህ አሁን ይሄ በግልጽ እየተሰበክን ነው ያለ ነው አይደለ? በግልጽ እየተሰበክን ሰው በማርያም አምኖ እንደሚድን፣ በማርያም አምኖ የዘላለምን ሕይወት እንደሚያገኝ፣ እሷ መድኃኒት እንደሆነች እየተነገረ ነው ያለው። ግን ሰዎች በዚህ ድነዋል ወይ ብለን ስንል አሁንም የለም፣ አሁንም የለም። እኛ አሁን በጣም የተቸገርነው፣ በጣም የተቸገርኩት ነገር እኔ አሁን እንደው ከሰዎችም ጋር ሳወራ እኔም ራሴ በጣም የተቸገርኩት ነገር ምንድን ነው? ማርያም መድኃኒት እንደሆነች ብዙ ነገር ይነገራል። ግን እሷ አድናለች ወይ? በትክክል መድኃኒትነቷ ተቀባይነት አግኝቷል ወይ? ሰዎች በእሷ ይድናሉ ወይ ብለን ስንጠይቅ ደግሞ ይሄ ነገር የለም። ታምር 12 ላይ እንሂድና አንዳንድ ሀሳቦችን እናንሳ። ታምር 52 ላይ ምን ይላል መሰላችሁ? ቁጥር 54 ይህችው እመቤታችን ናት ከንጉሥ ልጇ ጎን በፈሰሰው ደም ነው የሚለው ያኛው፣ ይሄኛው ደሟ ይላል የድሮ ስለሆነ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች መርታ በእውነት ታድርሰን። በኃጢአት ያደፈውን ከኃጢአት ተነጽዋለችና ወደ መንግሥተ ሰማያት መርታ ታገባዋለች ይላል። ተመልከቱት። ይሄ ቀጥታ የሆነ ምንድን ነው ማለት ነው? የመዳን ትምህርት ነው አይደለ? የመዳን ትምህርት ነው። በኃጢአት ያደፈውን ከኃጢአት ምን ትለዋለች? ታነጻዋለች፣ ወደ መንግሥተ ሰማያት ታደርሰዋለችና ይላል። ይቀጥልና እንደዚህ ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ከኃጢአት ታንጻን በቸርነቱ አማልክት ዘበጸጋ እንሆን ዘንድ ከልጇ ባለሟልነት ታቁመን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የዓለም መድኃኒት የምትሆን፣ ተመልከቱት፣ የዓለም መድኃኒት የምትሆን የዚች የክብር እመቤታችን ስም የሚጠራ አፍ ምን አፍ ነው? እንደምን ያመልጥ ይሆን? እንደምንስ ከመከራ ሁሉ ይድን ይሆን? እንደምንስ ከፍ ከፍ ይል ይሆን? ይህ ስም ከሁሉ ይልቅ እንደምን ይከብር? የሚያነጻን ይሆን ዘንድ ጻድቃን ለመሆን ወደ እሷ ለሚገቡ ኃጥአን አማላጅ ይሆን ዘንድ በቃል ኪዳን ውሃ በቃል ኪዳን ቀለም በመንግሥተ ሰማያት በር የተጻፈ ነውና ይልና በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳን የተጀመረ ጌታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩ ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ አለይታ ባለው ቃል ኪዳን ከልጅ ልጅ ተወልጄ በሜዳህ ድዬ አድንሃለሁ ብሎታል። እመቤታችንን የዓለም መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ ወቁ ይላል። ተመልከቱት። አሁን ይህንን ሀሳብ ስትመለከቱት ማርያም አዳኝ ነች፣ ከኃጢአት የምታነጻ፣ ወደ መንግሥተ ሰማያት መርታ የምታስገባ፣ እንደገና ስትፈጠር ደግሞ የዓለም መድኃኒት ሁና ነው የተፈጠረችው። ቃል ኪዳኑ ራሱ አሁን ሳነበው እንደሰማችሁት ቃል ኪዳኑ የተጀመረው እሷ ስትመጣ አይደለም፣ ገና ዓለም ሳይፈጠር ነው። አዳም ከገነት ሲወጣ ነው። ከልጅ ልጅ ተወልጄ በሜዳ ድኜ ድኬ አድንሃለሁ ብሎ ነው አዳምን የፈጠረው ነው የምትለው። ስለዚህ ይህንን ስትመለከቱ በቤተ ክርስቲያኒቱ ውስጥ ማርያም አዳኝ ነች፣ አዳኝ ነች። አዳኝ መሆኗ ጥርጥር የለውም። ይኸው እኮ ከሶስት ከአራት የበለጠ መረጃ አምጥተናል አይደለ? ግን ታድናለች ወይ ነው የእኛ ጥያቄ። ታድናለች ወይ? ድናችኋል ወይ? አይደለም እኛ እንዲያው ተውና ድናችኋል ወይ? በእሷ አምናችሁ ድናችኋል ወይ? ወደ እግዚአብሔር መንግሥት ለመግባት እርግጠኞች ናችሁ ወይ ብለን ስንጠይቅ የለም የለም። ስለዚህ ይኸውላችሁ ሁልጊዜ የማያድን ተስፋ ነው በቤተክርስቲያኒቱ ውስጥ ያለ። እንደሚያድን ይነገራል፣ ግን የማያድን ተስፋ፣ ሰዎች ወደ እግዚአብሔር መንግሥት የማያስገባ የድነት መንገድ ነው። እኛ እያልን ያለነው ከዚህ የተሳሳተ የድነት መንገድ ተመለሱ ነው የምንለው። ወደ ትክክለኛው የመዳን መንገድ ኑ፣ የመዳን መንገድ ኑ። መጽሐፍ ቅዱስ ይኸው በግልጽ የሚነግረን አዳኙ ክርስቶስ ነው። ስለ ተክለ ሃይማኖት ቅድም መላክ አንስቷል። ግን አንድ ነገር ላንሳ፣ በጣም ይቅርታ፣ አንድ ነገር ላንሳ ስለ ተክለ ሃይማኖት፣ በተለይ ስለ መቃብሩ የተባለውን ነገር ላንሳ። መቃብሩ ቤዛችሁ ነው ነው የሚለው። ለዚህ እኮ ነው የእኛ ሀገር ሰው አይታችሁ ከሆነ ሁሉ ሰው የት እየሄደ ነው የሚቀበረው? ደብረ ሊባኖስ። ሀብታሙ በሙሉ እየሄደ ደብረ ሊባኖስ ነው የሚቀበረው። ለመነኩሴዎቹ ጠቅሟቸዋል። የሀብታም ተስካር እዚያ ይበላሉ። የሀብታም ተስካር ያው በግፍ ሲሰበስበው የኖረውን እየወሰደ እዚያ ለነሱ ያበላል። ጠቅሟቸዋል።
ግን ያድናል ወይ ነው፣ ያድናሉ። የተክለ ሃይማኖት መቃብር ቤዛ እንደሆነ እንዲያውም ይህንን ታሪክ ሲተርክ ምን ብሎ መሰላችሁ የተረከው? የሆኑ ሰዎች ኢየሩሳሌም ሄዱ። ለምን መጣችሁ ሲላቸው የነፍሳችን መዳን ፈልገን። አይ የሰው አስተዋል፣ ቤዛችሁ በእጃችሁ ነበረ። የተክለ ሃይማኖት መቃብር እኮ ቤዛችሁ ነው። ያለ ተክለ ሃይማኖት መቃብር ተስፋ የላችሁ ነው የሚለው፣ ተስፋ የላችሁ። ስለዚህ የተክለ ሃይማኖት መቃብር ምንድን ነው ማለት ነው? ቤዛ ነው፣ አዳኝ ነው፣ አዳኝ ነው። ያው ቅድም የመንግስተ ሰማያት በር ላይ የሚያስገቡ የሚያስወጡ እንደሆኑ መድኃኒት እንደሆኑ የሚለውን መልአክ ስለጠቀሰው ነው እኔ አሁንም እሱንም ባላነሳው። ስለዚህ ተክለ ሃይማኖትን መድኃኒት ነው፣ ማርያም መድኃኒት ነች። ግን እርግጠኛ የሆነ መድኃኒት የነፍስ ጥያቄን የሚመልስ መድኃኒት ግን አልተገኘም። አለመገኘቱን ደግሞ እኛ አይደለም የምናረጋግጠው፣ ራሱ ህዝቡ ያረጋግጣል። ሲቅበዘበዝ ሲንከራተት መድኃኒት ፍለጋ አንድ ጊዜ ደብረ ሊባኖስ፣ አንድ ጊዜ ግሸን፣ አንድ ጊዜ ዝቋላ፣ አንድ ጊዜ ላሊበላ። ይሄ ሁሉ እኮ የሚያንከራትተው እኮ መድኃኒት ማጣት ነው። የዳነ ሰው እኮ አርፎ ይቀመጣል። አሁን የዳነ ሰው እዚህ ምድር ላይ ያለ ክርስቲያን አይታችሁታል አይደለ? ተዝናንቶ ነው የሚቀመጠው። ምንም በመዳኑ ላይ ጥርጣሬ የለው። ኢየሱስን አንድ ሰው ሲያምን የነፍሱ ጥያቄ ይመለሳል። እንደ ዳነ መንፈስ ቅዱስ ራሱ ይመሰክርለታል። ስለሚመሰክርለት አርፎ ይቀመጣል። በኦርቶዶክስ ግን ይሄ ነገር የለም። ስለዚህ ወደ መዳን እውነት ተመለሱ፣ ወደ ወንጌል እውነት ኑ። አዳኙ ኢየሱስ ነው፣ ሌላ አዳኝ የለም። በከንቱ አትድከሙ። ይህ ሕዝብ አለ ጌታ በከንቱ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል። የሰው ስርዓት የሆነ ነገር እያስተማረ በከንቱ ይለኛል ይፈልገኛል ነው የሚለው። በከንቱ አትድከሙ፣ በከንቱ አታምልኩት ጌታ። እውነት በክርስቶስ ካመናችሁ፣ እውነት ክርስቶስን ከወደዳችሁ፣ እውነት በጌታ የምታምኑ ከሆነ አዳኙ ኢየሱስ ሊያድናችሁ ዝግጁ ነው። ጌታ ኢየሱስ ክርስቶስ ምን አለ? በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ እምላችኋለሁ አሳርፋችኋለሁ አለ። እኔ የዋህ በነፍሴም ትሑት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ። የነፍስ እረፍት የሚገኘው ኢየሱስ ጋር ነው። አንድ ሰው በኢየሱስ ሲያምን ነፍሱ ታርፋለች። በቃ ረጋ ይላል፣ ተረጋግቶ ይኖራል።
እውነት።
ስለዚህ በማያሳርፍ ነገር አትድከሙ፣ በማያሳርፍ ነገር ዋጋ አትክፈሉ። ጌታ ኢየሱስ ክርስቶስ ይወዳቸዋል። እኔ በዚሁ አጋጣሚ መናገር እፈልጋለሁ። እግዚአብሔር ይወዳቸዋል። ብዙ ጊዜ ደግሞ በኢትዮጵያ ቤተክርስቲያን አንዱ ትልቁ ችግር የእግዚአብሔር ፍቅር አለመነገሩ ነው። ሁልጊዜ የእግዚአብሔር ፈራጅነት፣ ቀጭነት፣ ኮናኝነት ነው የሚነገረው። ይኸውላችሁ እግዚአብሔር ፍቅር ነው። መጽሐፍ ቅዱስ ከወደደን ከትልቅ ፍቅሩ የተነሳ ይላል አይደለ? በኃጢአታችንና በበደላችን ሙታን እንኳ በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን ነው የሚለው። ይኸውላችሁ እግዚአብሔር ይወዳቸዋል። እግዚአብሔር ትልቅ ፍቅር አለው። አንድ ሰው እኮ ለመሞት እኮ በቃ በጣም ከባድ ነው አይደለ? ማን ነው የሞተው ስለኛ? እስቲ ተክለ ሃይማኖት ስለኛ ሞቷል? ማርያም ስለኛ ሞታለች? እኔ እንዲያው ብዙ ጊዜ የምለው ማርያም ራሱ ብትችል ክርስቶስ እንዳይሞትባት ትፈልግ ነበረ። ልጇ ነው የመጀመሪያ ልጇ የሚጦራት ማለት ነው። ግን ስላልቻለች ነው ክርስቶስ የሞተው። ስለኛ ወዶና ፈቅዶ የሞተው ግን ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስን እመኑና ዳኑ። ሌላ የመዳኛ መንገድ የለም። አመሰግናለሁ።
ውድ ተመልካቾቻችን ክፍል 2ን ተከታትላችኋል፣ ተምራችኋል። አሁን ደግሞ ክፍል 3 ይቀጥላል። ክፍል 3ን ተከታተሉን። ጸጋ እግዚአብሔር ከሁላችሁ ጋር።